ሰላም ሰላም ናይ ቻናለይ ቤተሰብ ኣብ ሙሉእ ዓለም ለለኹም ሃመይ እኒአኹም? ድሕና ድኹም? ኣነ ሰላም እየ፣ ኣምላኽ ይመስገን። ኣነ ሃም ሰላም ለለኽዎ ሰላም ትህልዩ ናይ ኩሉ ግዜ ምኞተይና ጸሎተዩ። ደቂ ዓበይቲ ዋኒ ከመይ ትውዕሉ? ስለዚ ቪድዮ ኣሎ ለማዓንቲ ኣብርሽና ሩታ ብሓደ ኮይኖም ቪድዮ መጾም ኣለዉ ማለት እዩ። እንታይ ኮይኖም እዩ፣ እንታይ እዩ ልብል ሓበርና ክንሰምዕ ኢና። ንሳትኩም ግን ንዛ ቻናለይ ሓደስቲ ዝኾንኩም ሳብስክራይብ ላገበርኩም እተዩ፣ ላይክ እውን ግበሩ፣ ቤተሰብ ዝኾንኩም እውን ሸር ግበሩ። ዳፍቶ ቪድዮ ከብለኩም ሓበርና ነዳምጾም ማለት እዩ።
የወሰንነው ውሳኔ ትክክል ላይሆን ይችላል። ከዛም በፊት ብያቸዋለሁኝ፣ ከዚህ ቪዲዮ በፊት ማለት ነው። ምን እናደርግ፣ የእውነት ስነግራችሁ ማለት ነው በጣም በጣም ከባድ እንደሆነ አውቃለሁኝ። ሩታዬም አሁን የምር ግን ከልቧ እየሳቀችም እንዳይመስላችሁ ውስጧ በጣም ተጎድቷል። እሷን ማጽናናት እፈልጋለሁኝ። ቢያንስ ህሊናዬ አእምሮዬ እንዲያርፍ እፈልጋለሁ አለችኝ። እንደዛ ስትለኝ ደግሞ በጣም ነው አንጀቴን የበላችው ማለት ነው። አሳዘነችኝ። አሁን ስታዩዋት ደስተኛ የሆነችው ምናምን ምናምን አላ እኔንም እንዳይከፋኝ በማሰብ ነው እንጂ ውስጧ እስከዛሬ ድረስ አልተረጋጋም። እና ቢያንስ እዚህ እንኳን መታ ትንሽ ሰላም ብታገኝ፣ ትንሽ እረፍት ብታገኝ ብዬ ስላሰብኩኝ ነው። እግዚአብሔር ይመስገን አሁን ላይ ትሻላለች ትንሽ።
ከአንደበቴ ቃላት ባይጎርፍ እንደ ጅረት ስሜቴን ታውቂያለሽ በቃ ያለ አንዳች ስህተት። አንድ ነው አመልሽ ሁኔታ ይቀይረው፣ እንዳንቺ አይነት አይደለም ወይ ወንድ ልጅ የሚመኘው? ልዩ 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 ፍቅርሽ ልዩ ለኔ፣ ልዩ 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 አንቺ ልዩ ለኔ፣ አንቺ ልዩ ለኔ።
አውቃለሁ የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ፣ ያውም አገልጋይሽ ታማኝ ባሪያሽ ሆኜ። ተጸጽቼ ነው አማርኝ ምለው በሕይወት እስካለው ፍቅሬ ክሳለው። አውቃለሁ የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ፣ ያውም አገልጋይሽ ታማኝ ባሪያሽ ሆኜ። ተጸጽቼ ነው አማርኝ ምለው።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናቸው? ደህና ናቸው? እኛ አለን እግዚአብሔር ይመስገን በጣም ደህና ነን ቤተሰቦች። ክብሩ ይስፋው ለመድኃኔዓለም። ዛሬ እንግዲህ ከሩታዬ ጋር ከብዙ ከብዙ ድካም ከብዙ ልፋት በኋላ ቤት ተከራይተን ቤት አግኝተን ለትንሽ ጊዜ እንግዲህ እዚሁ ነው የምንኖረው ማለት ነው ቤተሰቦቻችን። ስነግራችሁ ማለት ነው በጣም ብዙ ድካም ነበረው፣ ልፋት ነበረው፣ ቤት ፍለጋ፣ እንደገና ደግሞ አንዳንድ እቃዎች ለመግዛት ያለንበትንም ሀገር በደንብ አናውቀውም። አንድ ሰው ብቻ ነው የማውቀው ያለው እና ከሱ ጋር ሆነን ነው ቤት እየፈለገን ይህንን የመሰለ ቤት በመጨረሻም ተሳክቶልን አግኝተናል። እና እኔና ሩታዬ ለትንሽ ጊዜ እዚህ ቤት ውስጥ የምንቆይ ነው ማለት ነው የሚሆነው። ግን ሩታዬ ሰላም በያቸው እስኪ።
ሰላም ውድ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ኑሮ ጀመረን እንበል።
ኑሮ ተጀምሯል ቤተሰቦቻችን።
አዎ።
ሃምቲ ልሰማዕኹሞም ኣብርሽና ሩታ ብሓደ ምንባር ጀምሮም ማለት እዩ። ዝኹላይ ሰሙን ሙሉእ ኣዲስ ኣበባ ቃንያ ኮይዱ ሓዋይ ሰዲ ይብልዋ፣ ላበኸየት እያ ነይራ ብቕርቲ ትማሊ መስለኒ። እንግዲህ ፍቅር ያሸንፋል እዩ። ፍቕሪ እንድሕር ሃልዩካ ብጣዕሚ ክልተኻ ትዋደድ ትፋቐር እንድሕር ኮይንካ፣ ማንም ሰብ ኣብ ጣልቃ ኣተየ ምንም ኣይትፈላለየ ኢኻ ማለት እዩ። እና ጎበዛት እዮም፣ ኣነ ኣድንቐዮም። ምኽንያቱ ኣብ ማእኸልኻ ማንም ሰብ ተኣትሎ፣ ነቲ ሰብ ንኽዝሕለ ንባዕላቶም ለ ምእንቲ ክዝሕሉ ካብቲ ከተማ ለቐቖም ካልእ ዓዲ ትካርዮም ምንባር ብጣዕሚ ጎበዛት እዮም ኢለ። በቃ ደስ በሃሊ። በቃ እቲ ሰብ እስኻ ላትፋቐርካ ላትፋቐርካ ትኸድለኻ ላሸነፍካ ኢኻ ትኸድ። እቲ ሰብ ድሓረ በተለይ ጽቡቕ ኮይኑ ሓዳርካ ቆልዓ ወሊድካ ጽቡቕ ናብራ ላመራሕካ እንድሕር ርኢካ ተሓውካ ዋላ ሓፍትኻ ላጠበቐትካ ወይ ደሞ ላጠበቐካ እዩ ልመጽእ፣ ባዕሉ እዩ ልቐርበካ። ስለዚ ክልተኻ እንድሕር ትፋቐር ኮይንኻ ናማንም ወረ ለይምስማዕ ፍቕርኻ ምቕጻል እዩ ማለት እዩ። እና እዛቶም ኣነ ብጣዕሚ እዮም ደስ ብሎምኒ። ብቻ ብታጅራ፣ ይቅርታ፣ ብታጅራ ትበሃል ሃገር፣ ዓዲ ብጣዕሚ እያ ደስ ትብል፣ ብጣዕሚ። ግን እሳ ሓድጎም ኣብ ካልእ ዓዲ ኣብ ካልእ ትካርዮም ሃም ድንሆ እዮም ልናገር ለዩ ሃም ተልሰማዕኹሞም። ምኽንያቱ ሓዋ ስለ ልረበሻ፣ ንእሽተን ገለል ኢልና ላብ ካልእ ቦታ ተካሪና፣ ንእሽተን እስካብ ንረጋጋዕ ላብ ካልእ ቦታ ተካሪና ምንባር ጀምርና ይብለው ማለት እዩ። እና ኣነ ብጣዕሚ እዩ ደስ ብልኒ፣ ተሻቐለ ነይረ፣ ክፈላለዩ ዶ ክኾኑ፣ እንታይ ኸ ክኾን? ምኽንያቱ ኣነ ናይ ሰብ ደስታ ስለላስደስተኒ እዩ። ደስ ኢልኒ ብናታቶም ብለማዕንቲ ዝረኣኽዎ ቪድዮ ማለት እዩ። እና እስቲ ኣብርሽና ሩታ ብሓደ ምዃኖም ደስ ዝበለኩም ኣሕዋተይ ብላይክ ኣርእዩኒ፣ ላይክ ግበሩ ኢኹም፣ ሳብስክራይብ እውን ግበሩ ሓደስቲ ዝኾንኩም። ሓደ ሓደ ኣሕዋተይ ደሞ ኣብዚ ገዛ ላመጻኹም ሓሻይት ፎስፋስ ናይ ባዕልኺ ለይትገብሪ፣ እንታይ ኣእቲኪ፣ እንታይ ይምልከተኪ ናብ ማትኺ፣ እዛቶም ካብ ኣምሓሩ እኒኦም ገለ ትብላ ኣብ ኮመንት ብቐዳማይ እውን ኣታቶም ቪድዮ ዝሰራሕኽዎ ትጸርፋ ንውዕልኽን ማለት እዩ። ጸርፊ ናይ ሰይጣን እዩ። ጸርፊ ናይ ሰነፋት እዩ። ኣነ ኣምሓራይ ይኹን ኤርትራዊ ይኹን ጉራጌ ይኹን ስልጤ ይኹን ሰብ ሰብ ብምዃን እየ ልኣምን። ዘረኛ ኣይኾንኹይ። ሃምቲ ንስኻትክን ትሕስብኦ ኣነ ሃምኡ ኣይሕስብ እየ ኣነ። ንሳትኽን ክለዛው ኣምሓረተይ ትደኣ ኮንቲ ዋይ ክለዛው ሃምዚኣ ትብላ ተኾይንኽን ንሳትኽን ኣነ ሃምኡ ይኾንኩ። እንኳን ንሳትኽን ኣይኾነይ ካብ ሓንቲ ከብዲ ለይወፃና ኣይኾነይዋ ካብ ሓንቲ ከብዲ ኣደና ኣውፃኣትልናለ ባህረትና ብዙሕ ነገር ንፈላለ ኢና ማለት እዩ። ፀባይና ይኹን ቁመትና ይኹን መልክዕ ይኹንስ ትፈላለ ኢኻ ካብ ሓንቲ ከብዲ ወፅኻለ። ለምሳሌ ኣነ ዘረኛ እንድሕር ኮይነ ለምሳሌ ሓፍተይ ለይ ዘረኛ ትኾን ትኽእል። ተረዲእኩም ኣሎ? ስለዚ ኩሉ ሰብ ኣተሓሳስኦ ሓደ ይኾነይ። ስለዚ ኣነ ሃምቲ ስኻትኩም ሃምዞም ሓደ ሓደ ልምንታይ ታብኺ ታምፅእ ንኣታቶም ድትብሉኒ ሰባት ሃምቲ ስኹም ትሕስብዎ ኣነ ኣይሕስብን እየ። ኣነ ኣምሳል እግዚኣብሔር ኣምሳል ሓደ ገይሩ ፈጥሩና ኣሎ። ሰባት ሰባት ኢና። ትግራዋይ ኣምሓራይ ምናምን ኣይብል እየ ኣነ። ልተመቸየኒ የድንቕ እየ። በቃ ንሳትኹም ለ እንድሕር ለይመቸየኩም ሕልፍኹም ክዱ። ፀርፊ ናይ ሰይጣን እዩ፣ ናይ ሰነፋት እዩ ክብል ይፈቲ። ብምቕፃል ብጣዕሚ ደስ ድብል ደስ ውልና ኣነ። ስለዚ ደስ እንድሕር ኢልኩም ላይክ ላገበርኩም እተዩ። አብርሽ ደግሞ አንድ ነገር ማለት እፈልጋለሁ። አንተ ፈልገሃታል አይደለ? ለሩታ ትወዳታለህ አይደለ? ከወደድካት አንተ ሽማግሌ ላክ። ሴት ልጅ አክብረሃት፣ ከወደድካት አክብራት። ለእሷ አክብረህ ለአባቷና ለእናቷ ለቤተሰቦቿ አክብር። ስለዚህ ሽማግሌ ላክና አንተ ሌላ ሀገር ተደብቀህ ተከራይተህ ከመኖር እቺ የምትወዳት ሀገርህ ሁነህ ሰርጊ አርገህ ክራይ ቤትህ ይዘህ ትዳርህ መምራት ነው። ስለዚህ ሩታ ትወዳታለህ፣ ግን ሽማግሌ መላክ የማትልከው ለምንድን ነው? ያኔ አንድ ሰው ከወደድካት በቃ ሽማግሌ መላክ ነው። አባቷና እናቷ ምንም አላሉም አይደለ? ወንድሟ አልትሄጅም ከሱ ጋር ብለዋል አይደለ? አንተ ሽማግሌ ከላክ ምንም አይሉም እነሱ። ወንድሟም እሺ ይላል፣ እሺ ይላል። ስለዚህ ለምን ሽማግሌ አትልክም? ስለዚህ ሽማግሌ ላክና በቃ ተጋቡ፣ ተጋቡና ትዳራችሁ ምሩ። ምንድን ነው መራራጥ ወደዚህ ወደዚህ ማለት አስፈላጊ አይመስለኝም። ስለዚህ ጎበዝ ናችሁ፣ በፍቅራችሁ ጽኑ። የፍቅር